ውድ ቅዱሳን የእግዚአብሔር ልጆች እንደምን አላችሁ? ደህና ናችሁ ወይ? ቆይታ ሰላም ነው? እንዴት ነው? እግዚአብሔር ባርካችሁ። አሁን ደግሞ ዛሬ በተለይ የጸሎት እንቅፋቶች ምንድን ናቸው? እንዳንጸልይ የሚገዳደሩን፣ የሚያሰናክሉን፣ ከአምላካችን ጋር የሚጥም ህብረት እንዳይኖር፣ የጸሎት ጊዜ እንዳይኖር የሚገዳደሩን ምንድን ናቸው የሚሉትን ሀሳቦች እየተመለከትን ነው። ከዚህ ቀጥሎም ደግሞ በሌሎች ሀሳቦች ላይ እናያለን። ጌታ እንዲያስተምረን እንጸልያለን። ቅዱስ አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስምህ ይባረክ። በዚህ ሰዓት ደግሞ ጌታ ሆይ ቃልህን እንማራለን። ድምፅህን አሰምተህ ተናገረን። ፈቃድህ በመካከላችን ይገለጥ። እግዚአብሔር አባት ሆይ ድምፅህ ወደ እኛ ይምጣ። ስለምታመጣ ተመስገን፣ ከፍ በል። በጌታ በኢየሱስ ክርስቶስ ስም አሜን። እና አራት ሀሳቦችን አይተናል። አሁን አምስተኛ ሀሳብ እንመለከታለን። አምስተኛው ሀሳብ ቸልተኝነት ነው። ለመጸለይ ትልቅ ችግር እንዲኖር ምክንያቱ የሚሆነው ምንድን ነው? ቸልተኝነት ነው። ጸሎትን በሚመለከት ምናልባት የእግዚአብሔርን ልብ ከሰበሩ ችግሮች ዋናው መካከል አንዱና ዋናው ቸልተኝነት ነው ብዬ አስባለሁ። የእግዚአብሔር ቃል ኤርምያስ ምዕራፍ 48 ላይ ከቁጥር 48 ከቁጥር 10 ላይ እንደዚህ ይላል፣ የእግዚአብሔርን ስራ በቸልታ የሚያደርግ እርጉም ይሁን፣ ሰይፉንም ከደም የሚከለክል እርጉም ይሁን የሚል ቃል እንመለከታለን። የእግዚአብሔርን ስራ በቸልታ የሚያደርግ የተረገመ ይሁን። ይሄ ቸልተኝነትን እግዚአብሔር ምንም ጊዜ አበረታቶ አናቅም። ምክንያቱም ስለ ጸሎት አስፈላጊነት ብዙ ጊዜ እያወራን፣ ነገር ግን ደፍሮ ኃላፊነትን ወስደን መጀመር እና የሚያስጀምር ሰው በጣም ጥቂት ወይንም ደግሞ የለም። ይልቁንም መንፈስ ቅዱስ እየወቀሰን ራሳችን ስለ ጸሎት ጥቅምና አስፈላጊነት እያወራን፣ ለሌሎች እያሰማን፣ ለሌሎች እያስተማርን፣ ነገር ግን መጽሐፍት ደግሞ ስለ ጸሎት የሚለውን ደግሞ ከጸሎት ኮት እያደረግን እኔ ግን ለመጸለይ አልችልም ብንል እግዚአብሔር በእኛ ያዝንብናል። ቸልተኝነት በጣም አደገኛ ነው፣ አደገኛ ነው። እውቀት አለ ግን ማድረግ የለም። ወሬ አለ ማድረግ የለም። ችሎታ እግዚአብሔር የሰጠን ጸጋ አለ ማድረግ የለም። ስለዚህ እግዚአብሔር የሰጠንን ነገር ምንድነው? ከንቱ ነው የምናደርገው ማለት ነው። ደግሞ በስራዬ ሁኔታ አይፈቅድልኝም ብለን ቸል እንላለን። ወይም አንዳንድ ጊዜ እኔ ምንም እውቀት የለኝም ብለን ደግሞ ሰበብ እናደርጋለን። ወይም ደግሞ የተለያዩ ምክንያቶችን እንደረድራለን። ይሄ ደግሞ ለቸልተኝነታችን ምክንያት ይሆናል ማለት ነው። ስለዚህ ቸልታ በእግዚአብሔር ዘንድ በጣም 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 አሳዛኝ ነገር ነው። ምክንያቱም ሁሉ ጤና አለን፣ ሰላም አለን፣ ጊዜ አለን፣ እውቀት አለን፣ መጽሐፍ ቅዱስ አለን፣ ከእኛ ጋር አብሮ የሚጸልይ ሰው አለን። ሁሉ እያለ፣ እግዚአብሔር የሰጠን resource በሙሉ እያለ ያንን አለመጠቀም በጣም ትልቅ በደል ነው። በጣም ትልቅ በደል ነው። ምክንያቱ ለምን መሰላችሁ? እግዚአብሔር የሰጠን ነገር እንዲሁ አይደለም፣ እንድንጠቀም ነው። ጤናማ ያደረገን። በጣም የሚገርማችሁ ነገር አንዲት ልጅ ፖሊ የምትባል፣ ዊሊያም ኬሪ የተባለ ሰውዬ ሚሽነሪ ሆኖ በሄደበት ዘመን ላይ ፖሊ የምትባል ሴትዮ ከወገብ በታች ሽባ ናት። 50 ዓመት ግን በአልጋ ላይ ተኝታ 50 ዓመት ለዚህ ሰውዬ ትጸልይ ነበር። እኛ እግዚአብሔር ጤናማ ጉልበት ሰጥቶን አለመንበርከክ ቸልታ ነው። ነገር ግን ሽባው እንኳን ይጸልያል ማለት ነው። ስለዚህ እንግዲህ እግዚአብሔር ከመረገምም ያድነን፣ በቸልታ ከመጣ ቅጣትም ያድነን። ቸል በማለታችን ደግሞ ብዙዎች መማር የሚገባቸው ይቀርባቸዋል። ብዙዎች ደግሞ መድረስ የሚገባን ይቀርብናል። ስለዚህ ለዚህ መጠንቀቅ በጣም አስፈላጊ ነው። ሌላ ደግሞ ለጸሎት ትልቁ አንዱና ትልቁ አደገኛ ነገር ምንድን ነው ቢባል መመጻደቅ ነው። መመጻደቅ ነው። እግዚአብሔር መመጻደቅን በጣም አድርጎ ይጠላል። ምክንያቱም እግዚአብሔር የሚመካ በእግዚአብሔር ይመካ እንጂ በጽድቁ አይመካ፣ በእውቀቱ በችሎታው አይመካ። በጸሎት ላይ እኔ እጸልያለሁ፣ የምጸልይ ሰው ነኝ የሚሉ ሰዎች በጣም የሚያሳዝኑ ናቸው። ያ ማለት ምን ማለት ነው? የሚያስፈልገውን ነገር ሁሉ እንኳን ባደረግን ጊዜ እኔ የማልጠቅም ባሪያ ነኝ ማለት ያስፈልጋል እንጂ መመጻደቅ አያስፈልግም። እግዚአብሔር እንደዚህ ይላል። በተለይ በራሳችን ጽድቅ ደግሞ መደገፍ አያስፈልግም። የኔ ጸሎት ብቻ ነው እግዚአብሔር የሚሰማው ማለት በጣም ትልቅ ስህተት ነው። እና በሉቃስ ወንጌል ምዕራፍ 18 ከቁጥር 9 እስከ 14 ላይ ኢየሱስ ክርስቶስ ስለ ሁለት ሰዎች ይናገራል። አንዱ ፈሪሳዊ፣ አንዱም ደግሞ ቀራጭ ኃጢአተኛ። ፈሪሳዊ እንደዚህ ይላል፣ እግዚአብሔር ሆይ እንደ ሌሎች ሰዎች አይደለም፣ እንደ ቀማኞች፣ እንደ አመፀኞች፣ እንደ አመንዝሮች ወይም ደግሞ እንደዚህ አይነት ቀራጭ ስላልሆንኩ አመሰግናለሁ። በሳምንት ሁለት ቀን እጾማለሁ፣ ካለኝ ነገር ሁሉ አስራቴን አወጣለሁ። አምላክ ነገር ግን ቀራጩ አምላክ ሆይ እኔን ኃጢአተኛውን ማረኝ እያለ ደረቱን ይደቃ ነበር።
በመጨረሻም ከፈሪሳዊው የበለጠ ይልቅ ቀራጩ ጻድቅ ሆኖ ወደ ቤት እንደተመለሰ ጌታ ኢየሱስ ክርስቶስ ይናገራል። እንደዚህ ያለ ጌታ፣ ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱንም ዝቅ የሚያደርግ ሁሉ ከፍ ከፍ ይላል። ልብንና ኩላሊትን ፈትኖ በሚያውቅ አምላክ ፊት መመጻደቅ ራስን እጅግ መጉዳት ነው። ይልቁንም ምክንያቱም የራሳችንን ገበና ገልጠን ከእርሱ ተናግረን በፊቱ አልቅሰን ከእርሱ ጋር መጣበቅ አለብን እንጂ መመጻደቅ አንችልም። ጽድቃችንን ይዘን በእግዚአብሔር ፊት መቅረብ አንችልም። የእግዚአብሔር ቃል በኢሳይያስ ምዕራፍ 64 ላይ እንደሚናገር ጽድቃችን እንኳን የመርገም ጨርቅ ነው። በእግዚአብሔር ፊት በምንወድቅበት ጊዜ መውደቅ ያለብን ስለዚህ ነው። ስለዚህ ነው ጌታ ምን አለ? በስሜ የተጠሩት ሕዝቤ በማናቸውም ሰዓት ሰውነታቸውን አዋርደው ቢጸልዩ፣ ከክፉ መንገዳቸውን ቢመለሱ፣ ኃጢአታቸውን ቢናዘዙ እኔ ኃጢአታቸውን ይቅር እላለሁ። ስለዚህ የሚበጀን ማንነታችንን ግልጥልጥ አድርገን ለእርሱ አሳይተን በፊቱ ሞገስ አግኝተን ለጸሎት መንበርከክ ነው የሚጠቅመን። ስለዚህ እግዚአብሔር ይሄንን ይፈልጋል። አንመጻደቅ። በእግዚአብሔር ፊት ትሑታን እንሁን። በቃ ጻድቅ እግዚአብሔር ነው፣ ቅዱስ እግዚአብሔር ነው። በእግዚአብሔር ፊት እኛ ጻድቃንና ቅዱሳን መሆን አንችልም። ሌላው ቀጥሎ አብረን አያይዘን የምንመለከተው ስለ ጸሎት ያሉን የተለያዩ አመለካከቶች፣ የተሳሳቱ አመለካከቶች ናቸው። እነዚህን አመለካከቶች ማስተካከል አለብን። ጸሎትን በሚመለከት ብዙ የተሳሳቱ አመለካከቶች አሉ። ከእነዚህም ጥቂቶቹ፣ አንደኛ፣ ጸሎት ለጥቂት ሰዎች ብቻ የተሰጠ ተግባር አድርጎ መገመት። ጸሎት የጸሎት ቡድን ስራ ነው። የቤተ ክርስቲያን ምዕመናን፣ ጸሎት የእናቶች ነው። ጸሎት እኮ እናቶች ናቸው የሚጸልዩት። እና ይሄ ጸሎት ለጥቂት ሰዎች ማለትም የመጸለይ ፍላጎት ላላቸው ሰዎችና ለጸሎት ቡድኖች ብቻ የተሰጠ ኃላፊነትና ተግባር አድርጎ መመልከት ትልቅ ስህተት ነው። ደጋግሜ ተናግራለሁ። ጸሎት በቀዳሚነት ምንድን ነው? ጸሎት በቀዳሚነት relationship ነው። ጸሎት በቀዳሚነት fellowship ነው። ጸሎት በቀዳሚነት worship ነው። ያ ማለት ትስስር፣ ህብረት መፍጠርና እግዚአብሔርን ማምለክ ነው። ስለዚህ ጸሎት በጌታችንና በመድኃኒታችን በኢየሱስ ክርስቶስ በማመን የእግዚአብሔር ልጅ የሆነ ሁሉ በእኩል እንዲጠቀም እግዚአብሔር የሰጠ ትልቅ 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 በረከት ነው። ስለዚህ እድል ነው። ይሄ እድል እንዳያመልጥብን። ለእኔ የመጣውን እድል ለምን ለሌላ እሰጣለሁ? በመጸለይ ብዙ በረከት አለ። ያን በረከት ማፈስ እኮ ለአንተ የተሰጠ ነው። ለአንተ የተሰጠ፣ ለጥቁር የተሰጠ ነው። ለነጭ የተሰጠ ነው። ለነጭ የተሰጠ ነው። ለነቢይ የተሰጠ ነው። ለፓስተር የተሰጠ ነው። ለተራ ምዕመን የተሰጠ ነው። ለአገልጋይ የተሰጠ ነው። ስለዚህ እድል ነው። ይህንን እድል መጠቀም አለብን። ሁለተኛ፣ ጸሎትን የችግረኞችና የበሽተኞች ተግባር ብቻ አድርጎ መመልከት። በጣም የሚገርማችሁ ነገር ቢኖር አብዛኛውን ጊዜ ጸሎትን የስራ አጦች፣ የችግርተኞች፣ የጤና ችግር ያለባቸው ሰዎች ብቻ አድርገን ስንመለከት ጸሎትን ከገደሉ ምክንያቶች አንዱ ይሄ ነው። በተለይ በሀገራችን ኢትዮጵያ ብዙ ጊዜ የተማሩ ሰዎች፣ የመንግስት ባለስልጣናት፣ ትልልቅ ባለሀብቶች፣ ላቅ ያለ የኑሮ ደረጃ ያላቸው የመሳሰሉ ክርስቲያኖች ጸሎትን እንደ አስፈላጊና ዋና ነገር አድርገው አይመለከቱም። አንድ ነገር እንትን ልበል፣ በጣም የሚገርመኝ ነው። Five star ሆቴል ላይ፣ ትልልቅ ሆቴል ላይ የብዙ የባለስልጣን፣ የክርስቲያን ባለስልጣናት፣ የክርስቲያን ባለሀብቶች መኪና ይቆማል። የጸሎት ፕሮግራም በሚካሄድበት የሀብታም መኪና የቆመበትን ንገሩኝ። ካለ አንዳንዶችን አይቻለሁ በአንዳንድ ቦታ። ጌታ ይባርካችሁ። እናንተ የምትጸልዩ መኪናችሁ፣ ኮብራ መኪናችሁን ይዛችሁ ጸሎት ቦታ የምትገኙ እግዚአብሔር ይባርካችሁ። እግዚአብሔር እኮ የነገስታት ንጉሥ ነው። የአማልክት አምላክ ነው። የጌቶች ጌታ ነው። በጣም የሚገርም እኮ ነው። ከእርሱ ጋር እኮ ነው የምንገናኘው። ከእርሱ ጋር መገናኘት ውርደት እኮ አይደለም። ግን ጸሎት ምስሉ ተበላሽቷል። ጸሎት ጋር ማን ነው የሚገኘው? ጡረተኛ፣ ችግርተኛ፣ ህመምተኛ፣ ስራ አጥ፣ ከስራ የተፈናቀለ፣ ከሀገር የተፈናቀለ፣ እርሱም ደግሞ ስራ ካገኘ ይጠፋል። አረ ባካችሁ፣ ባካችሁ፣ ጸሎት ከእግዚአብሔር ጋር ህብረት ነው። በጸሎት ቦታ ሁላችን እንገኝ። ይልቁን ጸሎት ሲያስፈልጋቸው የሚጸልዩ ወደ ቤታቸው በመጥራት እንደ ራስ ምታት የሚወሰድ፣ ለራስ ምታት እንደሚወሰድ ማስታገሻ እንጂ ብዙ ሰዎች በጸሎት ላይ ሲሳተፉ አንመለከትም። ስለዚህ የክርስትና ህይወታቸው ከጊዜ ወደ ጊዜ ሳያድግ ይኖራል። የማይጸልዩ ሰዎች በስጋቸው ወፍሮ ይታያሉ፣ ነገር ግን ውስጣቸው በጣም የከሳ ነው። ችግረኛ የሚባሉ ግን ከእግዚአብሔር ፊት ዘውትር የማይጠፉ፣ ስጋቸው ቢከሳም በመንፈሳዊ ነገራቸው ውስጣቸው ወፍራም ነው። ጸሎትን ጥለን ውጫችን ውብ መስሎ ዳሩ ግን በእግዚአብሔር ፊት የከሳን ብንሆን ምን ይጠቅመናል? ኪሳራ ነው እንጂ። ስለዚህ ጸሎት የጥቂት ሰዎች፣ የችግርተኞች፣ በኢኮኖሚ የተጎሳቆሉ፣ በትምህርት ዝቅ ያሉ የእነርሱ አይደለም፣ የሁላችንም ነን። ክብር ለጌታ ይሁን። እኔ አሁን ለምሳሌ ትምህርት ተምራለሁ፣ እግዚአብሔር ይመስገን። በዓለም የተለያየ አገር እሄዳለሁ። ከብዙ ሰዎች ጋር እገናኛለሁ። ከፈረንጅ ጋር እውላለሁ፣ አድራለሁ፣ ምን እላለሁ። ለእኔ ከነዛ ሁሉ ከመገናኘት ለእኔ ትልቅ ነገር በኢየሱስ ፊት መንበርከክ ነው። ራሴን ዝቅ አድርጌ፣ ምክንያቱም የምንበረከከው በጌቶች ጌታ፣ በአማልክት አምላክ፣ በነገስታት ንጉሥ፣ በትልቅ እግዚአብሔር ፊት ነው። ይሄ እኮ እድል ነው። ይሄ እድል ነው። አብሮን የሚጸልይ ሰው ችግርተኛ ሊሆን ይችላል። ሀብታም አብረህ ቢጸልይ ምን ችግር አለ? በእግዚአብሔር ፊት ያ ችግርተኛ ከአንተ ትልቅ ነው። ስለዚህ ይህንን እንትን እንበል። ሌላ ደግሞ የእግዚአብሔርን ሀሳብ ጠምዝዘን ወደኛ ለመሳብ የምናደርገው ጥረት ነው አንዱ የጸሎት አንዱ ችግር። ስለዚህ ጸሎት አማካኝነት የእግዚአብሔርን ሀሳብ ጠምዝዘን ወደ እኛ ሀሳብ ማስገባት አንችልም። ስንጸልይ ሁለ ጊዜ እንደ ፈቃድህ ማለት አለብን። ወላጆች፣ እኔና ባለቤቴ ጓደኞቼ የሆኑ አንድ ልጅ ስለ ጸሎት የጸለየው ጸሎት ትዝ አለኝ። ያ ቤተሰብ አዋሳ ነው የሚኖረው እና ይሄ ልጅ አንደኛ ደረጃ ትምህርት ቤት ስንተኛ ክፍል እንደገባ አላቅም። አንደኛ ደረጃ ትምህርት ቤት እየተማረ እያለ social science ይማራል። እየተማረ እያለ ጥያቄ ተጠይቋል ፈተና ላይ፣ የኢትዮጵያ ዋና ከተማ ምንድን ነው ሲባል አዋሳ ብሎ መልሷል። ከዛ በኋላ ወደ ቤት መጣና እማዬ የኢትዮጵያ ዋና ከተማ ምንድን ነው ብሎ ሲጠይቃት አዲስ አበባ ነው ብላ ተናገረች። ከዛ በኋላ በጣም አዘነ። አይ አይደለም አይደለም፣ አዋሳ ነው እንጂ፣ አዋሳ የደቡብ ክልል ዋና ከተማ ነው። አሁን ደቡብ ክልል ፈርሷል እየተባለ ነው እና እየፈረሰ ነው እና አዋሳ ነው እየተባለ ነው። አዋሳ ነው እንጂ እንዴ ትልቅ ብዙ ሰው አይደለም እንደዚህ ያለው አለና ከዛ በኋላ በጣም አዘነ። አይ አዲስ አበባ ነው አለች። ከዛ ወደ ክፍል ገባና እግዚአብሔር ሆይ እባክህን የኢትዮጵያን ዋና ከተማ አዋሳ አርግልኝ፣ እባክህን አርግልኝ ብሎ ጸለየ ይባላል። እርሱ እንትን ስላለ የኢትዮጵያ ዋና ከተማ አዋሳ እንደሆነ ነው የፈለገው። ስለዚህ እኛ እንትን ስለምንል ወደ እኛ ፍላጎት እግዚአብሔርን መመለስ አንችልም። ስለዚህ በምናደርገው ነገር ሁሉ ለእግዚአብሔር ሁሉን ነገር አሳልፈን መስጠት አለብን። እግዚአብሔር በሚፈልገው መንገድ እግዚአብሔር ለእኛ ሊረዳን ሊጠቀመን ይችላል። እግዚአብሔር እንደዚህ ይላል፣ የሚያስፈልገንን እንኳን እግዚአብሔር እንዲሰጠን ካስፈለገ እንደ ፈቃድ ይሁን እንበል። ያንን ካልን እግዚአብሔር ደስ ይለዋል። እምቢ ብለን ግን ከጠየቅን ሊሰጠን ይችላል። እምቢ ብለን እችን ልጅ ካልሰጠኸኝ ብለን እንትን ብንል ያችን ልጅ ሊሰጠን ይችላል። ለነፍሳችን ግን ማንቁርታችንን የምትይዝ ነው የምትሆነው። ይህን ሰውዬ ስጠኝ ብለን የማይገባ ሰው እግዚአብሔር ፈልገን ሊሰጠን ይችላል። ሞት ነው የሚሆነው። የእግዚአብሔር ቃል መዝሙር 106 ከቁጥር 12 ላይ እንደዚህ ይላል፣ የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ ነው። እንደ ፈቃዱ ስንለምን እግዚአብሔር መልካም ስጦታ መስጠት ይችላል። ይህ የሚሰጠን አምላክ ነው። ሕዝቅያስ የሚባል ሰውዬ እንደሚሞት እግዚአብሔር ነገረው። ነገር ግን እግዚአብሔር አትግደለኝ አለ። ቆየ። ነገር ግን ይገርማችኋል፣ የይሁዳ ሕዝብን እግዚአብሔርን በድሎ ወደ ምርኮ ምድር እንዲሄድ ምክንያት የሆነን ሰው የወለደው በዛ እግዚአብሔር ከፈቀደው ውጪ ያደረገው ጸሎቱ የተሰጠ ነው። ስለዚህ የእግዚአብሔርን የሚያሳዝን ሰው ሆነ ሕዝቅያስ። ከዛ በኋላ ኮራ፣ እግዚአብሔርን አሳዘነ። ስለዚህ የእግዚአብሔርን ፈቃድ እጅ ጠምዝዘን ወደ እኛ ፈቃድ ለመመለስ መሞከር አያስፈልግም። ስለዚህ ይሄ እግዚአብሔር ከኛ እንዳያዝንብን ሁልጊዜ እንደ ፈቃድ የሚል ጸሎት በጣም ያስፈልገናል። ክብር ለጌታ ይሁን። ስለዚህ ይህንን ካደረግን እግዚአብሔር ይረዳናል፣ ያስበናል። የእግዚአብሔር መልካምነት ከኛ ጋር ይሁን። ጌታ ይባርካችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ በተማርነው እግዚአብሔር ይባርከን። ጌታ እግዚአብሔር አምላካችን ሆይ ስለ ሁሉ ስምህ የተባረከ ይሁን። ድምፅህን አሰምተህ እግዚአብሔር አባቱ እየተናገርከን ስለሆነ፣ በምክርህ እየመከርከን ስለሆነ ስምህ ይባረክ። ቀሪውንም ሰዓት እንደ ፈቃድህ በእጅህ ተረከብ። መልካምነትህ ከሁላችን ጋር ይሁን። ስለ ሁሉ ስምህ ብሩክ ይሁን። ክበር ከፍ በል በጌታ በኢየሱስ ስም አሜን። ቅዱሳን እግዚአብሔር ይባርካችሁ። በሚቀጥለው ደግሞ እንገናኛለን። እግዚአብሔርን እጅግ አድርገን እናመሰግናለን። ተባረኩልን። ደህና ቆዩልኝ። አሜን።